ከ22 ወደ 23 እየተሸጋገርኩ እንደ እኛ በመለስ ጊዜ እኮ መለስ ወደ እንትን ሲመጣ እኔ ገና አልተወለድኩም።
በመለስ ጊዜ በመለስ ጊዜ ነው።
መለስ ሲገባ እኔ አልተወለድኩም። የምር እውነቴን ነው። እንዴ መለስ ስልጣን ይዞ በስንት አመቱ ነው እኔ የተወለድኩት? እና ለማንኛውም 23 አመት የገጠር ባል እኮ አግብቼ ነበር ጥሩ ነው።
ግን
አሁን እባክህ ሀብታም ሆኗል አሉ። ስንት ላም አለው አሉ እናቴ። የአሜሪካን ላም አራት የአሜሪካን ላም ገዝቷሉ። ሀብታም ሆኗል አሉ። ዛሬ በቁሊትም በጥብስም ነው ቅቅል። ይሄን ነገ ቅቅል ይቀቀላል። ቅቅል ይመስላል እንዴ? አውሩ፣ ችግር የለውም አውሩ። እንዴ ምን ሆናችሁ? ሰው እኮ እንኳንም አሁን መጣልኝ። ብዙ ሰዎች ቲጂዬ እድሜሽ ስንት ነው እያሉኝ ነበር። እድሜሽ ስንት ነው? በስንት ዓመተ ምህረት አግብተሽ ነው ብለውኝ ነበር። እኔ እድሜ አሁን ስንት ከ22 ወደ 23 ተዘዋወርኩ መሰላ እንዴ? እኔ በስንት በ14 ዓመት ያደር ያገባሁ።
ኧረ በ9 ነው።
Okay፣ አሁን ስንት ዓመቴ ማለት ነው? ስንት ዓመቴ ነው?
ኃይለ ማርያም ንገርሽ።
የምር እውነት ይመስላችኋል እንዴ? ብዙ ሰዎች እስኪ እድሜዬን ገምቱ። እኔ ዞሮ ዞሮ ከ22 ወደ 23
በመለስ ጊዜ ነው። በመለስ ጊዜ ነው።
እንደ እኛ በመለስ ጊዜ እኮ መለስ ወደ እንትን ሲመጣ እኔ ገና አልተወለድኩም። መለስ ሲገባ እኔ አልተወለድኩም። የምር እውነቴን ነው እንዴ? መለስ ስልጣን ይዞ በስንት አመቱ ነው እኔ የተወለድኩት?
ሲሞት ታውቂያለሽ?
ሲሞት ነው እንጂ የማውቀው ሲሞት አውቃለሁ። ለምሳሌ እኔ የማውቀው መለስ ኧረ አላውቅም። መለስ ሲገባ የለውም። እኔ ሲጀምር አልተወለድኩም። እንኳን እኔ መለስም አልተወለድኩም።
ትትወለጂስ ታውቂያለሽ?
እኮ መለስ ሲገባ እኔ አልተወለድኩም። መለስ መንግስት በነበረበት ጊዜ ድሮ ከመለስ በፊት ማን ነበር? ማን ነበር ከመለስ በፊት?
መንጌ።
እኮ መንግስቱ ኃይለ ማርያም ሲለቅና መለስ ሲገባ እኔ አልተወለድኩም ዞሮ ማለት ነው። እና ለማንኛውም 23 ዓመት
ግን ታስበሻል።
ማድሬ I don't know።
ለመረገዝ
አሁን 23 ዓመቴ ነው ዞሮ ማለት ነው። እኔ አንተ ጋር ስገናኝ ተማሪ እያለሁ ነው። እና خلاص አመቴ 23 ዓመት ነው። እንግዲህ እንዴ አትንጫጩ። ይኸው በባሌ ፊት ባሌ መስክሯል። አንተ ስታገባኝ ገና ህፃንዬ ነበርኳ።
ጡትሽ ጉጭ ጉጭ ያለ ነበር።
ህፃን ሙጭጭ አልኩኝ። ህፃን የምር እውነት ህፃን ነበርኩ።
በከረሜላ ነው የሸወድኩሽ። መንታ መንታ
የምር ግን ብዙ ሰዎች ማለት ነው የሴት ልጅ እድሜና የወንድ ልጅ ኪስ አይጠይቅም ይላሉ። እኔ ግን እድሜን መደበቅ አልችልም። 23 ዓመቴ ነው። ምክንያቱም እኔ ያኔ ወልጃለሁ፣ ባለ ትዳር ነኝ። 23 ዓመቴ ነው። ደግሞ በእድሜ ላይ እድሜ ጨምርልኝ ኢንሻአላህ። ሳ baby አንተ ስንት ዓመት ነው? 16 ዓመት እኮ ነው አንተ። 16 ዓመቱ ነው። 16 ይባላል ነው እኮ። እንዴ ለምን ያውቁ የለ የአማርኛ ስም እና ዛሬ በቃ ደግሞ አርቧል። የምር ውይ ጥብስ፣ የማታ ጥብስ የናፈቀው የማታ ጥብስ የምር እኛ ድሮ ማለት ነው ከብት ስናግድ አቤት አቤት ትዝታ የምር እውነቴን ነው። ወይኔ እንጨትና እያይዝና ለምሳሌ ሁሉም ከየእንትኑ ከየማሳው በቆሎ ዘንጥሎ ያመጣል። አቤት አቤት እንጨት እንለቅማለን ምናምን። ኧረ ገጠርማ መኖርማ ገጠር ነው የእውነት። የገጠር ባል እኮ አግብቼ ነበር ጥሩ ነበር። ለነገሩ የገጠር ባል እኮ ዳርሽ ብሎ ነበር አያቴ።
እሱ እኮ በዱላ ይማታል።
እምቢ ብዬ ነው።
በዱላ ይማታል።
አሁን እባክህ ሀብታም ሆኗል አሉ። ስንት ላም አለው አሉ እናቴ የአሜሪካን ላም የምር እውነቴን ነው። አራት የአሜሪካን ላም ገዝቷሉ፣ ሀብታም ሆኗል።
ወይ ነው። የኔ ውሾቹ ብቻ ይበቁም እንደዚህ።
ሀብታም ሆኗል።
ውሾቹ ብቻ ይበቃሉ። የኔ የእሱ ላሞች።
ገጠር ገጠር ሀብታም እናት ያው እስካሁን ገጠር ባገባማ ስንት ሰባት ስምንቱን ፈልፍየው ነበረ። ካሜራማን በደንብ ቀረጽ፣ እያንቀላፋ ነው። ያረቢ።
የከተማው እኮ ባል ዝም ብሎ ነው።
የከተማ ባልማ
ሱሰኛ ነው። በቃ አስቸጋሪ ነው። ፍጪው። ሌላ ድርሽ ሌላ እኔ ድርሻለሁ።
Okay.
የከተማ ባል ሱሰኛ ነው። በቃ ይጠጣል፣ ይቅማል፣ ያጤሳል። በቃ አይሆንም።
የአረብ ሀገርን ብር ለምዶ ለምዶ እውነት ሄደው
የኔ ቆንጆ የኔ ፍቅር እያለ ይልሻል።
ስራ አይሰሩም። አዎ ስራ አይሰሩም። የከተማ ባል ስራ አይሰራም።
ጫማውን እያስጠረገ ዝም ብሎ ፏ ነው።
ፀጉር ቤት ይገባል። ፀጉሩን ፍሪዝ ያደርጋል። ምን ያደርጋል? ከዛም ለአረብ ሀገር ላለች አንዲት ሴት በፊት ጀነጀና ይልካል ፎቶን። ከዛም የአረብ ሀገር ሴት ደግሞ ብር ትልክለታለች። ተጀናጅ ነው ተጀናጅ ነው ማለት ነው። ከዛ
የኔ ቆንጆ ይላል። የኔ ቆንጆ ወድሻለሁ።
ኧረ حبيبتي ማለት ጀምረዋል አሁን።
حبيبتي ይባላል።
حبيبتي يا قلبي يا حياتي እያሉ።
ወይ እህቴ ወይ
እንግዲህ እራት ይሄ ነው ዛሬ። ምን ይመስላችኋል? በቆሎ ይበላል እኮ ማለት ሰው ቆሎ ቆርጦ ማድረግ በቆሎ እራት ይሆናል። እናቴ የማታ vlog ነው የዛሬው vlog፣ የማታ vlog ነው። አዎ ልንገራቸው፣ ለምን ዝም እላለሁ? ባለፈው የሰራነው ቪዲዮ ሰውን ለማስተማር እንጂ እውነተኛ አይደለም። የምትሳደቡ ልጆች ከዚህ በላይ ብዙ ብዙ ይሰራሉ። እኔ ነግሬያቸዋለሁ፣ ዶላር ጨምሯል ልስራበት ብያቸዋለሁ እንጂ ብዙዎቻችሁ በሌላ ተርጉማችሁታል። እኔ ግን ያው ለትምህርት ምናምን ነው። ገባችኋ? ሰው ብር እንዴት እንደሚበላ በውሸት ማለት ያመኑበት መስለው እውነት የሚያደርግላቸው መስለው ብራቸውን እንዴት እንደሚበሉ ለማስተማር ነበር። Already ቪዲዮ ሪሞቭ ሆኗል። ምን ሆኖ እንደሆነ አላውቅም። በቃ እንትን ብሏል ማለት ነው። የለም ቪዲዮ